የኑሮ ውድነቱ ከቀን ወደ ቀን እየጨመረ በመምጣቱ በተለይ ዝቅተኛ ገቢ ያላቸው እንዲሁም በቋሚ ገቢ የሚተዳደሩ ዜጎችን በእጅጉ በመፈታተን ላይ ይገኛል። በኮተቤ የትምህርት ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል መምህር የሆኑት መምህር ዳንኤል ተክሉ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ የዋጋ ንረቱ ከጊዜ ወደ ጊዜ ከፍተኛ ጭማሪ ማሳየቱን በሩብ ዓመቱ የኢትዮጵያ ብሔራዊ ባንክ ያወጣውን መረጃ ለአብነት በመጥቀስ ሊታሰብበት ይገባል ይላሉ።
የጥቅል የሆነ የዋጋ ግሽበት በኢትዮጵያ ስንመለከት በአሁኑ ወቅት 13.1% መሆኑ በዚሁ ሪፖርት ላይ ተገልጿል። ቀደም ብሎ የነበረውን ሩብ ዓመት ስንመለከት 8.1% ነበረ እና ይህንኑ ቁጥር ከተመሳሳይ ጊዜ በአሁኑ ጊዜ የዛሬ ዓመት ወደኋላ ብንመልሰው የ5.1% ግሽበት እንደነበረ ያሳያል እና አሁን ላይ 13.1% ጥቅል የዋጋ ንረት ማለት ትልቅ ቁጥር ነው። ስለዚህ ይሄ ያው በኢኮኖሚያዊ measure ኦች መስተካከል ይኖርበታል ነው።
ምግብና ምግብ ነክ ፍጆታዎች ላይ የዋጋ ንረቱ የበረታ በመሆኑም ችግሩን የበለጠ አሳሳቢ ስለማድረጉ አብራርተዋል።
ወደ 17.7% ግሽበት በምግብ እህሎችና ወይም በምግብ ፍጆታዎችና በተጨማሪም አልኮል ነክ ባልሆኑ መጠጦች ላይ ተከስቷል። እንግዲህ ከዚህ ከ17.7% ውስጥ ደግሞ እነዚህ የምግብ እህሎችና አልኮል ነክ ያልሆኑ መጠጦች ካልናቸው ውስጥ ማለት ነው። ከዛ ውስጥ ዋና ዋናዎቹ እነማን ናቸው የሚለውን ማወቅ ለዚህ ችግር መፍትሄ ሊሆነን ይችላል ማለት ነው።
የዋጋ ንረት ሁሉን አቀፍ መፍትሄ የሚፈልግ መሆኑን ጠቅሰው በተለይም መንግስትና ባለድርሻ አካላት ችግር የገጠመውን ኢኮኖሚ ለማሻሻል የበለጠ መስራት አለባቸውም ብለዋል።
በጣም ሁሉን አቀፍ መፍትሄ የሚፈልግ ጉዳይ ነው። በአገር ውስጥ ንግድ፣ በውጪ ንግድ፣ እንደገናም ደግሞ ከፍላጎት አንጻር ስታዩ በርካታ የሆነ ተጠቃሚ ወይም consumer የፍጆታ እቃዎችን ሲፈልግ ሊመጣ የሚችለው ነገር ምንድን ነው? ውድድር በገዢዎች መካከል ስለሚኖር የእቃ ዋጋ መጨመር ይታያል እና አንደኛው ምክንያት ያ ይሆናል። ሁለተኛው ምክንያት አቅርቦት ነው። አቅርቦት እንግዲህ በተቻለ መጠን አቅርቦት ላይ መስራት ያስፈልጋል ማለት ነው። በተቻለ መጠን በርካታ አቅርቦት የምግብ ፍጆታዎችን፣ ሌሎች እነዚህ ቅድም ስጠቅሳቸው የነበሩ የዋጋ ንረት ያስከተሉ ነገሮችን እነሱ ላይ በመስራት አቅርቦታቸው ከፍ እንዲል ማድረግ የተሻለ አማራጭ ሆኖ ይታያል ማለት ነው።
ፍላጎትና አቅርቦት እንዲጣጣምም ህብረተሰቡ የአምራችነት ድርሻውን ቢወጣ የተሻለ መፍትሄ ሊሆን እንደሚችልም ገልጸዋል።
ከፍላጎት አንጻር መሰረታዊ የሆኑ ፍላጎቶችን ህዝቡ ይፈልጋል እና እነሱን መጠቀም ይፈልጋል። እዛ ውስጥ ተጠቃሚ ነው። አቅርቦት ላይ ግን ምን ታያለሽ? ህብረተሰቡ ሰራተኛ ሆኖ ታገኘዋለሽ። ስለዚህ የዋጋ ንረትን አንዱ የማስተካከያ መንገድ አቅርቦትን የማሳደግ ስለሆነ አቅርቦት ላይ ያሉ ተግባራትን፣ አምራችነትን እዛ ላይ ጠንክሮ የመስራት ነገር ይኖራል ማለት ነው። ከማህበረሰቡ የሚጠበቀው ይህን ነገር ለማስተካከል።
መንግስት የዋጋ ንረቱን ለማረጋጋት ከውጭ ለሚገቡ ምግብና ምግብ ነክ ፍጆታዎች ከውጭ ምንዛሪ ፍቃድ ውጭ እንዲገቡ መፍቀድን ጨምሮ ሌሎች እርምጃዎችን እየወሰደ ቢሆንም የበለጠ መስራት እንዳለበትም አሳስበዋል።